እኛ ጦርነት አላወጅም። የማንንም እምነት መብት አልነካንም። የየትኛውንም ስርዓት አልተቃወምም። ህገ መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩት፣ በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄያችን።
ያለችን ዱንያ ላይ 63 ዓመት፣ 23 ዓመት፣ 40 ዓመት ማንም ልትኖር ትችላለህ፣ አይታወቅም። ነገር ግን ባለህ ዕድሜ ላይ የአላህን ሪሳላ አስተላልፍ። بلغوا عني ولو آية፣ አንዲትም ብትሆን ነገር አድርሱ ነው የተባለው። ይሄ ሌላ ጉዳይ አይደለም። نضر الله امرأ سمع مقالتي فوعاها فأداها كما سمعها። አላህ ፊቱን ኑር ያድርገዋሉ ረሱል ላ ሰለም፣ እንደሰማት ሳይጨምር ሳይቀንስ ለኡመቴ ሐዲሶችን ያስተላለፈ አላህ ፊቱን ኑር ያድርገዋሉ። ይሄ እኮ ጉዳያችን እኮ የኛ ጉዳይ አይደለም፣ የአላህ ጉዳይ ነው። ሀቢቢ፣ ልታስቆም ብትሞክር ወላሂ የምትጣለው ከአላህ ጋር ነው፣ ከኛ ጋር አይደለም። ስለዚህ ባጭርና ባጭር ጉዳይ ይህ ዳዕዋ መቼም አይቆምም። ኢንሻአላህ እኔ ብሞት ወንድሜን እተካለሁ። እኔ ብሞት 100 ወንድሞቼን እተካለሁ። ሀቢቢ፣ በመግደል በማስፈራራት አታስቆመኝም ሀቢቢ። ስለዚህ